ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። የቦብ ማርሌ ሐውልት ለዳግማ ትንሣኤ እንደሚመረቅ ተገለጸ። እውቁ ፕሮሞተር አዲስ ገሰሰ፣ ወንድሙና ሙዚቀኛ ዘለቀ ገሰሰ፣ የአዲካ ፕሮሞሽንና ኤቨንቱ ኃላፊ አቶ አዋድ መሐመድ እንዲሁም እውቁ ቀራጺ አርቲስት ብዙነህ ተስፋ ባገባደድነው ሳምንት መግቢያ ላይ ቦሌ አካባቢ በሚገኘው የዘለቀ ገሰሰ መኖሪያ ይህም በተመለከተ ለጋዜጠኞች አጠር ያለ መግለጫ ሰጥተው ነበር። በዚሁ መግለጫ ላይም የሐውልቱን ግንባታ እያስተባበሩ የሚገኙት እነኚሁ ግለሰቦች እንደተናገሩት ከሆነ የዛሬ 10 ዓመት የቦብ ማርሌ 60ኛ ዓመት በአዲስ አበባ ሲከበር በእነሱ ሐሳብ አመንጭነት የተጠነሰሰው የዚህ ሐውልት ግንባታ በ sponsorship ና ተያያዥ ችግሮች የተነሳ ሲጓተት ቢቆይም ዘንድሮ ለዳግማዊ ትንሣኤ ሊመረቅ ሁሉም ነገር ተጠናቋል ብለዋል። ከዚሁ ጋር በተያያዘ የቦብ አስክሬን ኢትዮጵያ ይምጣ የሚል ኑዛዜ ቤተሰቡ የጀማይካ ሕዝብና መንግስት ፍላጎትን ስላላገኘ አስክሬኑ የመምጣቱ ሐሳብ ቀቢጸ ተስፋ እንደሆነ ነው አርቲስቶቹ ያስረዱት።